ሌሊት ላይ፣ የትላንትን ብለው ዛሬ ሌሊት ላይ ንጋት ላይ እስከ 6 ሰዓት ድረስ የነበረ ዝውውሮች የአውሮፓ የተጫዋቾች የዝውውር መስኮት ተዘግቷል።
ንጋት ላይ
የእንግሊዝ ፕሪሚየር ሊግ ክለቦች በመዝጊያ ዕለት ጥቂት የማይባሉ ዝውውሮችን አድርገዋል። ለአንዳንዶቹ ወሳኝ፣ ለአንዳንዶቹ ደግሞ ምናልባት እንደ ቅንጦት፣ እንደ backup የሚቆጠሩ ዝውውሮችን ፈጽሟል። የዝውውር መስኮቱ ትናንትና ሌሊት ላይ ተዘግቷል። ራሂም ስተርሊንግ ከቼልሲ ወደ አርሰናል መዘዋወሩ ይፋ ተደርጓል። የአንድ ዓመት የውሰት ቆይታ ነው የሚኖረው በአርሰናል። ምናልባት እንግዲህ ለአርቴታ ሌላ የሚያውቀውን ተጫዋች ያገኘበት ዝውውር ነው። ሌላ የሚያውቀው ብቻ ሳይሆን የማንቸስተር ሲቲን የዋንጫ መደርደሪያ እንዲሞላ ካደረጉ፣ እንዲሳካ ካደረጉ ተጫዋቾች መካከል አንደኛውን ያገኘበት ዝውውር ነው። በቅርብ ዓመታት የፈጸማቸው ወይም ወደ አርሰናል ከመጣ በኋላ የፈጸማቸው ዝውውሮች የተሳኩ ናቸው ወይ? ጥያቄ ምልክቶች አሉ። ለምሳሌ ከሲቲ ያመጣቸው፣ ከዚህ ቀደም ያመጣቸው ሁለት ዝውውሮች አሉ። ሙሉ በሙሉ አልተሳኩም በሚባል ደረጃ ለአርሰናል failure ናቸው።
የዚንቼንኮና ገብርኤል ጄሱስ።
በተለይ የገብርኤል ጄሱስ በተጠበቀው ልክ አይደለም። አብዛኛውን ጊዜ በጉዳት የሚያሳልፍ ተጫዋች ሆኗል። ወደ አርሰናል ከመጣም በኋላ በተመሳሳይ ሲቲ የነበረውም ችግር ያ እንደነበር እናስታውሳለን። ስለዚህ ሲቲ የዋንጫ መሳሪያ አይደሉም ብሎ የሰጠውን ተጫዋቾች ይዞ አርቴታ እንዴት ወደ ዋንጫ መንገድ ያመራል የሚል ጥርጣሬ ያላቸው ሰዎች አሉ። ግን ደግሞ ቡድኑ እየተገነባ ያለበት መንገድ ዋና መሳሪያ አይደሉም እነሱ። ታስቦ ሲመጡ ጄሱስ እና ዚንቼንኮ ዋና መሳሪያ ተደርገው ተቆጥረው ነበር። ግን በሂደት ራሱ አርቴታ ያንን አላመነበትም። ሁለቱም ተጫዋቾች ተተክተዋል። በቀጥተኛም ቢሆን በተዘዋዋሪ ተክቷቸዋል። አሁን ራሂም ስተርሊንግ መጥቷል። የልምድ ጉዳይ ጥያቄ የሚነሳበት አይደለም። በሲቲ ቤት አራት የፕሪሚየር ሊግ ዋንጫዎችን ያነሳ በጣም አስደናቂ የፊት መስመር ተጫዋች ነው። የኤፍኤ ካፕ ዋንጫ አሸንፏል። ከዚያ ውጭ በሲቲ በነበረው አስደናቂ ጊዜ የዓመቱ የሊጉ ኮከብ ተጫዋች ተብሎ የተመረጠበትንም ዓመት እናስታውሳለን። እነዚያ የራሂም ስተርሊንግ የሲቲ ወርቃማ ጊዜያቶች ደግሞ በፔፕ ጓርዲዮላ ምክንያት የተገኙ ናቸው አብዛኛዎቹ። ስለዚህ ሊደግም ይችላል ወይ በአርሰናል ይሄንን አናውቅም ብዙዎቻችን። ግን ስተርሊንግ ትናንትና ቃል ገብቷል። እመኑኝ በጣም ምርጡን ስተርሊንግን ታያላችሁ የሚል መልእክት ለአርሰናል ደጋፊዎች አስተላልፏል። ከዚያ ውጪ አርቴታም ትላንት ዝውውሩ ከተጠናቀቀ በኋላ በጣም ጥሩ ተጫዋች ነው ራሂም ስተርሊንግ፣ ቀረቤታችን በጣም የተለየ ነው የሚል አስተያየቱን ሰጥቷል። ግን እግር ኳስና መቀራረብ በእንደዚህ አይነት መልክ ብቻ ይሰራል ወይ፣ performance ስ አይፈልግም ወይ የሚለው የአርሰናል ደጋፊዎች እና የተቀሩት ዳር ሆነው ጉዳዩን የሚያዩት ሰዎች የሚጠይቁት ጥያቄ ነው። ግን ስተርሊንግና አርቴታ ምላሽ ከቀጣይ ሳምንት ምናልባት ከ international break በኋላ የሚሰጡን ይሆናል።
የስተርሊንግ ጉዳይ ለስተርሊንግ እድለኝነት ይመስለኛል። ምክንያቱም በኤንዞ ማሬስካ፣ በአዲሱ አሰልጣኝ በቼልሲ በኩል የመሰለፍ እድል እንደማይሰጠውና ክለቡን ቢለቅ እንደሚሻለው አስተያየት ሲሰጠው ነው እንግዲህ አማራጮችን ሲፈልግ የነበረው። እዛው በቅርቡ ለንደን ውስጥ ከለንደን ከተማ ሳይወጣ ደግሞ አርሰናል ፈላጊ ሆኖ ብቅ ማለቱን ተከትሎ የአርሰናል ዝውውር እንዲሳካ ሲጸልይ የነበረው ብዬ የማስበው ስተርሊንግ ነው። ስተርሊንግ እውነት ለአርሰናል በሚፈለገው ልክ አገልግሎት ይሰጣሉ ወይም ደግሞ የሚፈለገውን ጥቅም ያስገኛሉ ወይ አላውቅም። እንግዲህ በቀጣይ የምናየው ጉዳይ ይሆናል። አንዳንድ ተጫዋቾች ሲገፉ ጥሩ ውጤት የሚያስመዘግቡ፣ ጥሩ ውጤት የሚያመጡ ተጫዋቾች አሉ። ግን ከእድሜ አንጻርም ስተርሊንግ እየገፋ ያለ ተጫዋች ነው። 29 ዓመቱ ላይ ነው የሚገኘው። እውነት ካይ ሃቨርትዝን አሸንፎ በዛ ቦታ ላይ ተሰልፎ ወይም ደግሞ አሁን አርቴታ ወደሚፈልገው የጎል ማግባት እንቅስቃሴ ይመጣሉ ወይ አላውቅም። ግን ሊቨርፑል፣ ማንቸስተር ሲቲ፣ ቼልሲ አሁን ደግሞ አርሰናልን ተቀላቅሏል። ስተርሊንግ የእንግሊዝ ትልልቅ ወይም ደግሞ እንደዚህ top six የሚባሉትን ክለቦች ማዳረስ ተያይዞታል። ማንቸስተር ዩናይትድ እና ቶትናም ናቸው ምናልባት በ top six ካነሳን የሚቀሩት። በቀጣይም ወደ እነሱ ሊያመራ ይችል ይሆን አላውቅም። ግን የዚህኛው ዝውውር ለስተርሊንግ በጣም በጣም ጥሩ ዝውውር ነው ብዬ አስባለሁ። አርሰናል እንግዲህ ይህንን ተጫዋች ማምጣቱን ተከትሎ አጥቂ አማራጭ ላይ የነበረው ኤዲ ኒኬታ ለክሪስታል ፓላስ አሳልፎ ሰጥቷል። ከዛ ውጭ በሱ ቦታ ላይ ጨዋታ የነበረው ኔልሰንም እንደዚሁ በውሰቱ ወደ ፉልሃም ማቅናቱን ተመልክተናል። ስተርሊንግ የአርሰናል የዚህኛው የክረምት የዝውውር መስኮት በተለይ በአጥቂ አማራጭ ላይ ቀድሞ ይዛቸው የነበሩ ተጫዋቾች አልሳካ ሲሉ ነው ወደ plan B እየገባ ያለው። ለምሳሌ አርሰናል በዚህኛው የክረምት የዝውውር መስኮት ቪክቶር ጎዮኬሬስን ነው ማስፈረም ይፈልግ የነበረው። የስፖርቲንግ ሊዝበን አጥቂ ወደ ኤምሬትስ ማምጣት ይፈልግ ነበር፣ ግን በብዙ ምክንያቶች እሱ አልሆነም። ያ ሳይሆን ሲቀር ሌሎች አማራጮችን እያየ ነበር። ለምሳሌ ኢቫን ቶኒንም የማስፈረም ፍላጎት ነበረው አርሰናል። ካለፈው የጥር የዝውውር መስኮት ጀምሮ ስሙ ከአርሰናል ጋር የሚያያዝ አንድ ተጫዋች ነበር፣ እሱም ኢቫን ቶኒ እንደነበር ተመልክተናል። የኢቫን ቶኒ ዝውውርም እንደማይሆን ካየ በኋላ ነው ሌሎች አማራጮችን ሲያይ ነበረውና
የአርሰናል ቀድሞ ሲፈልጉ ነበር።
ምንም ጥያቄ የለውም። እሱም አንደኛው ተፈላጊ ነበር በአርሰናልና የ plan A ም
የአርሰናል እቅድ ውስጥ ነበር።
ምናልባት የኦስሚ እንኳን በጭምጭምታ ደረጃ ነው። ምክንያቱም ከዝውውር ዋጋም አንጻር አርሰናል ያንን ዋጋ ደፍሮ ይከፍላሉ የሚለው የሚያጠያይቅ ጉዳይ ሆኖ ስለሆነ ወይም ደግሞ ያ በዛ መልኩ ስለሆነ የስፖርቲንግ ሊዝበኑ አጥቂና አሁን እያነሳን የነበረው የኢቫን ቶኒ ጉዳይ ግን ከአርሰናል ጋር በስፋት ሲነሳ የነበረ እንደሆነ እናስታውሳለን። እና የ plan A አልሳካ ሲለው አርሰናል ወደ plan B፣ ለምሳሌ የሚኬል መሪኖ ዝውውር ራሱ እኮ ቀዳሚ ምርጫ አልነበረም። ሚኬል ሜሪኖ ሌላ ተጫዋች ነበር ከዚህ ከአማካይ ስፍራ ላይ ማስፈረም የሚፈልግ የነበረው። በተለይም ደግሞ የፓርቲ ተተኪ ማድረግ የሚፈልገው ሌላ ተጫዋች እንደነበር አይተናል። ግን እሱ ሳይሳካ ሲቀር ሚኬል ሜሪኖ አስፈረመ። እንደውም ከዚህ ሚኬል ሜሪኖ ጋር ተያይዞ ሚኬል ሜሪኖ በትከሻ ጉዳት ምክንያት ለ8 ሳምንታት አካባቢ በአርሰናል መለያ እንመለከተው ደግሞ ከሜዳ እንደሚርቅ እንደዚሁ ሚኬል አርቴታ ትላንትና አስታውቋል። የዚህ ምናልባት የስተርሊንግ ዝውውር አርሰናል እንግዲህ በምን አይነት መልኩ ይጠቀምበታል የሚለው እንዳለ ሆኖ የዝውውሩ ምናልባት በትልቅ ደረጃ የሚጠበቅ እንዳልሆነ ምንም ጥያቄ የለውም። ቅድም እንዳነሳሁት ነው። ለስተርሊንግ ግን at least በአመት ውስጥ 15 እና 20 ጨዋታዎች ላይ መሰለፍ የሚችልበት ቡድን ተቀላቅሏል። ምክንያቱም አሁን ሊሰለፍ የሚችልበት የማርቲኔሊ ቦታም በብዛት ማርቲኔሊ አሁን በአርሰናል የሚፈለገውን ያክል ውጤታማ እየሆነ አይደለም። ይህን ተከትሎ እንግዲህ ስተርሊንግ በዛ ቦታ ላይ የሚሰለፍ ከሆነ ተደጋጋሚ ጨዋታዎች ላይ ቢያንስ በቋሚነት እንኳን ባይጀምር ተቀይሮ በመግባት ብዙ ጨዋታዎች ላይ መሰለፍ የሚችልበት እድል አለ። ያን ከመፍጠር አኳያ ለስተርሊንግ ጥሩ ዝውውር ይመስለኛል። ለአርሰናል ግን ያን ያክል ውጤታማ ይሆናል ብዬ አልጠብቅም።
ግን እኔ አርሰናል በዚህ ክረምት አንድ ያሰበው የሚመስለኝ የሲቲ ያለ መሀል አጥቂ ዋንጫ ያነሳበትን season በኤሚሬትስ የመድገም ሀሳብ ያለው ይመስላል።
ያን እኮ በካይ ሀቨርትም ሞክሮታል፣ እየተሳካ አይደለም። የካይ ሀቨርት ትክክለኛ 9 ቁጥር ቦታ ተጫዋች አይደለም እውነት ለመናገር። ስለዚህ በ10 ቁጥር ይሄ አርፍዶ የሚገኘው ደግሞ አርፍዶ box ውስጥ የሚገባ አይነት ተጫዋች እንደሆነ በቼልሲም ቆይተው አይተናል። ያንን ለማድረግ ሞክሯል፣ አልተሳካለትም። በዚህኛው ዓመት ምንም ጥያቄ የለውም። አርሰናል አጥቂ ማስፈረም ነበረበት፣ ግን ያንን ማድረግ አልቻለም።
ይሄን የምንለው እኛ ልንሆን እንችላለን ብዬ እየሰጋው ነው እኔ። በአንደኛው ምክንያቴ ለምሳሌ አይቫን ቶኒ እውነት ትክክለኛ ሊያዘዋውሩት የሚፈልጉት አጥቂ ከነበረ 40 ሚሊዮን ፓውንድ ለአርሰናል ትልቅ ገንዘብ ሆኖ ነው ወይ የሚል ጥያቄ አለኝ። አልሂላል በ40 ሚሊዮን ፓውንድ ነው ያስፈረመው ተጫዋቹን። በደሞዝ መልኩ የሚከፍለው ክፍያ ከፍተኛ ሊሆን ይችላል፣ ግን አይቫን ቶኒ
ወደ 17 ሚሊዮን ዩሮ አካባቢ ያገኛል።
ግን አይቫን ቶኒ በአርሰናል መጫወት ከዚህ ገንዘብ እንደሚሻለው ምንም ጥያቄ የለውም። ምርጫው ሊያደርግ ይችላል። የገፋ የጠነከረ ፍላጎት ቢኖራቸው ያ ላይሆን የሚችልበት እድል አለ ብዬ አላስብም። ከዚያ ውጭ አንዳንድ በፍላጎት ደረጃ አርሰናል ስሙ ሲነሳ የነበሩት ተጫዋቾችም ታስታውስ ከነበር ጠንካራ ፍላጎት ከአርሰናል በኩል አልነበረም። ቢኖርማ አንዳንዶች እኮ ራሳቸውን ከቡድን ሁሉ እስከ ማግለል ይደርሳሉ። አሁን አርሰናል የያዘው ፕሮጀክት የትኛውንም ተጫዋች የማማለል አቅም አለው ብዬ አምናለሁ እኔ በግሌ። ስለዚህ ይፈልጉ የነበረው ምናልባት አሁን ባለፈው ዓመት አርሰናል ከ90 በላይ ግብ አስቆጥሮ ጨርሷል። በሊጉ በጣም ከፍተኛ ነው። በታሪክ ካስቆጠራቸው ግቦች ምናልባት ከፍተኛው ያለ አጥቂ ያሳለፈበት season ነው። ስለዚህ አንዳንድ አሁን ራሳቸው ያሉ ተጫዋቾች ላይ ስልነትን መጨመር በአርቴታ በኩል እንደ ቀዳሚ አማራጭ የተፈለገ ይመስለኛል። ከዚያ ውጪ የቡድኑን flexibility ም የመቀነስ እድል ይኖረዋል። ትክክለኛ የመሀል አጥቂ አምጥተው የሚጫወቱ ከሆነ በሀሰተኛ 9 ቁጥር የሚጫወተው የካይ ሃቨርትዝን አይነት ግልጋሎት የሚሰጣቸው ተጫዋች አይሆንም። ራሂም ስተርሊንግ በመሀል አጥቂነት መጫወት ይችላል። በተወሰኑ አጋጣሚዎች በሲቲም በቼልሲም ይሄንን አስመልክቶናል። ግን ትክክለኛ 9 ቁጥር ሆኖ አይጫወትም። እንዲያውም ከካይ ሃቨርትዝ በጣም በበለጠ ወደ መሀል የሚሳብ
አንዳንዴ ከመስመር ጭምር የሚገባ ተጫዋች
ነው። በትክክለኛ የቦታው ሚናውን ካየነው የግራ መስመር የአጥቂ ስፍራ ተጫዋች ነው። አሁን አርሰናል በዚያ ቦታ ሊጠቀመው ነው ወይ የሚል ጥያቄ የምናነሳ ከሆነ እኔ ጥርጣሬ አለኝ። የሚጠቀመው ከሆነ ደግሞ በክለቡ የሚያኮርፉ ተጫዋቾች ይኖራሉ። ስለዚህ ለስተርሊንግ ምክንያት እነዛን ተጫዋቾች ማስኮረፍ ሚኬል አርቴታም የተቀሩት የአሰልጣኝ ቡድን አባላቶችም የሚመርጡት አይመስለኝም። ምክንያቱም ከ29 ዓመት በሲቲ ከነበረው performance በእጥፍ ለወረደ ተጫዋች፣ በክለብ ውስጥ አሁን ያላቸውን እየሰጡ ለሚገኙ፣ ላለፉት 2 ዓመታት በጣም consistent ሆነው ሲጫወቱ ለነበሩ ተጫዋቾች እንደ ስድብ ነው የሚቆጠረው። በራሂም ስተርሊንግ በሱ ቦታቸውን መነጠቅ ለነሱ እንደ ስድብ ነው የሚቆጠረው። ስለዚህ ያን ያደርጋል ወይ? እኔ ጥርጣሬ አለኝ። የሚያደርግም ከሆነ ደግሞ ለራሂም ስተርሊንግ በአርሰናል ብቻ ሳይሆን በሲቲ ከነበረው form ኡም ከፍ ብሎ መገኘት አለበት ያንን ቦታ ለመውሰድ። ምክንያቱም በቦታው ላይ የሚፎካከሩት ማርቲኔሊ እና ትሮሳርድ ናቸው። በሱ ቦታ ላይ በቀጥታ በግራ መስመር ላይ ያሉት ተጫዋቾች። ትሮሳርድ ባለፈው ሳምንት ግብ አስቆጥሮ ያሳየውን የደስታ አገላለጽ በግልጽ አይተናል። ምን ምን ለማለት እንደፈለገ በደንብ አስረጂ ይመስለኛል። በገባ በደቂቃዎች ልዩነት ነው ግብ ያስቆጠረው። ከዚያ በኋላ አርሰናልን በጣም በተቸገረበት፣ በከበደው፣ በተለይ ባለፉት 2 ዓመታት ሲቸገርበት በነበረው fixture ላይ መሪ ያደረገው። መሪ ብቻ አይደለም፣ ያ ግብ ብዙ ነገሮች እንደሚቀይር ግልጽ ነው ለክለቡ። ሁለተኛ ግብም የደገመው እኮ ከሱ ግብ በኋላ ነው፣ የእሱ መነሳሳት ነው። ስለዚህ በዚያ ደስተኛ አይደለም። በማርቲኔሊ bench መሆኑ በራሱ ደስተኛ አይደለም። ራሂም ስተርሊንግ ከመጣ ትሮሳርድ ሶስተኛ ተጠባባቂ ነው የሚሆነው ማለት ነው አሁን ባለው ምርጫ። ምክንያቱም ማርቲኔሊን ቀድሞ እያጫወተ ነው። ስተርሊንግን በቦታው ላይ ተቀዳሚ የሚያደርገው ከሆነ ትሮሳርድ ሶስተኛ ተጠባባቂ ይሆናል። ይህንን accept ሊያደርገው እንደማይችል ግልጽ ነው ትሮሳርድ። ምክንያቱም በብራይተን የሚያጋጨው ይሄ የቅያሬ ጉዳይ ነው። የሚታገስ አይነት ተጫዋች አይመስለኝም። በጣም ትሁት ነው፣ ግን የሚፈልገው ነገር ላይ በራሱ መንገድ ላይ የምትመጣበት ከሆነ ደግሞ የትኛውም አሰልጣኝ ሊሆን ይችላል፣ የሚታገስ ተጫዋች አይመስለኝም። ስለዚህ አርቴታ ያንን የሚመርጥ አይመስለኝም። So ምን ሊያደርግ ይችላል ነው አሁን ሌላኛው ጥያቄ። እንግዲህ ምናልባት የቀደም ሲል እንዳነሳነው የአጥቂ ቦታ ላይ ሊያጫውተው ይችል ይሆናል። ግን እሱም ካይ ሃቨርትዝን ያስኮርፋል፣ ምንም ጥያቄ የለውም። የሚመርጠው አሁን እየተጫወተ ያለበትን ቦታ ነው። ካይ ሃቨርትዝ እንዳያኮርፍ ከተፈለገ ደግሞ ቡካዮ ሳካ ሊነካ ነው ማለት ነው። ቡካዮ ሳካን አሁን በአርሰናል ማን ይነካዋል? እውነት እንዲያው እንዲያርፍ የተፈለገበት ጨዋታ ካልሆነ በስተቀር ቡካዮ ሳካ bench የሚሆን ተጫዋች ነው ወይ?
አዎ፣ አንዳንድ ትርጉም የሌላቸው ጨዋታዎች ላይ ምናልባት በቋሚ አሰላለፍ እዛ ቦታ ላይ ሌላ ተጫዋች ሊጠቀም ይችላል። ከዚህ በፊትም አይተነዋል እኮ፣ አርሰናል ኔልሰን ወደዛ ወስዶ ሲያጫውተውም ጭምር አይተናል። እና የቡካዮ ሳካ መነካት ጉዳይ ምንም ጥያቄ የለውም። ከ100% በላይ የሚሆን አይደለም፣
የሚታሰብ አይደለም። ስለዚህ ራሂም ስተርሊንግ ከቼልሲ ምናልባት አሁን ለእኔ በጣም እድለኛ የሚያስብለው ከቼልሲ ሙሉ በሙሉ ከቡድኑ ውጪ ነው። በአርሰናል ቢያንስ በቅያሬ ወንበር ውስጥ ሊካተት የሚችልበት እድል አለው። ያንን እድል አርሰናል ይሰጠዋል። እሱም ይሄንን አምኖ የመጣ ይመስለኛል እንጂ በሲቲ ቤት እንደነበረው፣ አሁን እንደምናስበው በቋሚነት በማንቸስተር ሲቲ ሲጫወት እንደነበረው ወደ አርሰናል መጥቶ በእያንዳንዱ ጨዋታዎች ላይ ቋሚ ሆኖ ተጫውቶ የአርሰናል ደጋፊዎችን ልብ ይገዛል ብዬ አላስብም። እሱም ይህንን አስቦ እንዳልመጣ በእርግጠኝነት መናገር ይቻላል። ግን ለካይ ሃቫርትስና ለገብርኤል ጄሱስ ጥሩ ተጨማሪ ማንቂያ ሊሆን ይችላል ብዬ አስባለሁ። ምክንያቱም በአንዳንድ ጨዋታዎች ላይ ማረፍም ይኖርባቸዋል። ማረፍ ብቻ ሳይሆን ደግሞ ስል ባልሆኑባቸው ጨዋታዎች ላይ ልምድ ያለው እንደ ስተርሊንግ ያለ ተጫዋች ደግሞ ቡድኑ ያስፈልገዋል። በ performance ደረጃ በጣም በጣም ወርዷል ስተርሊንግ። በሲቲ ቤት የነበረውን ስተርሊንግ በፍጹም አሁን ተመልሶ ይመጣል ብለን በማናስበው ደረጃ ቀንሷል ብቃቱ። ለምሳሌ በአንዳንድ stat ኦችን ካየናቸው የእንግሊዝ ብሔራዊ ቡድንን እንኳን ወክሎ ከተጫወተ ድፍን 2 ዓመታት ሞልቶታል ራሂም ስተርሊንግ። በ2022 በኳታሩ የዓለም ዋንጫ የቡድን አባል ሆኖ ተጓዘ። ምንም ጨዋታ ሳያደርግ ነው የተመለሰው እንደምታስታውሰው። ከዚያ በኋላ ወደ ብሔራዊ ቡድኑም አልተጠራም፣ የአውሮፓ ዋንጫ አካል እንኳን አልነበረም። እንግዲህ ተሻሽሏል ብለን አስበን ስተርሊንግ የተሻለ ጊዜም ባለፈው ዓመት አሳልፏል። ግን የዩሮ አባል እንኳን መሆን አልቻለም ከብሔራዊ ቡድኑ ጋር። እና እንደዚህ አይነት በጣም ለወረደ ተጫዋች የቋሚነት ቦታ ይኖረዋል ተብሎ አይታሰብም። ግን አርሰናል ጉድለቶች የሚኖሩበት ከሆነ ሊጠቀም የሚችለው፣ ልክ ጆርጊኒሆን አምጥቶ ፓርቴ በተጎዳበት አጋጣሚ ላይ እንዴት እንደተገለገለበት በደንብ አይተናል። እና ሚናቅ አስተዋጽኦም አልነበረውም ለአርሰናል። በጣም ጥሩ ቡድን አድርጎታል፣ ልምዱም ከፍ ያለ ስለነበር። ስለዚህ ስተርሊንግ ተመሳሳይ በጣም ጥሩ ልምድ ያለው ተጫዋች ነው። የፕሪሚየር ሊግ ዋንጫን ደጋግሞ አንስቷል እንዳልኩ። ግን ምናልባት አንድ ሌላ መጨመር ያለብን ባለፉት 3 ዓመታት በፕሪሚየር ሊግ በጣም እናደንቃቸው ከነበሩ ተጫዋቾች ብቃቱ እንደ ስተርሊንግ የወረደ የለም። ለምሳሌ በ2021 2022 የውድድር ዓመት 13 የሊግ ግቦችን ብቻ ነው ያስቆጠረው። ከዚያ በኋላ ባለው ዓመት በ2022 2023 ስድስት ግብ ብቻ ነው ያስቆጠረው እና assist ኡን የምንደምርለት ከሆነ ዘጠኝ የግብ ተሳትፎ ብቻ ነበር በሊጉ የነበረው። ስለዚህ ከዚያኛው ዓመትም በጣም አሽቆልቁሎ ነው የመጣው። ይሄ ሲሆን 28 ጨዋታዎችን አድርጓል። ምናልባት ለአንዳንድ ተጫዋቾች የ season ኣቸው ምርጥ ግብ የሚያስቆጥሩበት የጨዋታ ጊዜ ተሰጥቶታል ማለት ነው በዚህ ዓመት። ከዚያ ውጭ በ2023 2024 የውድድር ዓመት ስምንት ግብ ብቻ ነው ያስቆጠሩ 31 ጨዋታዎችን አድርጎ ባለፈው የውድድር ዓመት። እንግዲህ ነቃ፣ ስተርሊንግ በጣም የተሻለ እየሆነ መጥቷል። ፖቸቲኖ በግል ተጫዋቾችን በማሳደግ የሚታሙ ሰው አይደለም እያለን እና ይህንን በዚህ ልክ የወረደ ያሽቆለቆለ ተጫዋች አርቴታ እንዴት ወደ ነበረበት ይመልሰዋል የሚለው ትልቅ የቤት ስራ ይመስለኛል። እሱ አሁን በሲቲ ስለሰራው ነው የምናስበው። በሲቲ ምክትል አሰልጣኝ ነው። የተጫዋቾችን ግላዊ ብቃት ማሳደግ ቀጥተኛ እሱን የሚመለከተው ኃላፊነት ነው። አሁን አርቴታ ያንን ሊያደርግ አይችልም። ወርዶ ከስተርሊንግ ጋር ቋሚ እቅዱ ላልሆነ ተጫዋች መቼም ያለውን ጊዜ በሙሉ አጥፍቶ ወደ ነበረ ብቃቱ ይመልሰዋል ተብሎ አይታሰብም። ሌሎች የአርቴታ ረዳቶች ይህንን እንዲያደርግ ይጠበቅባቸው ይሆናል። እነሱ ግን ስተርሊንግን አርቴታ በሚያውቀው ልክ አያውቁትም። ስለዚህ ያንን ሊያደርጉ ይችላሉ ወይ ጥርጣሬ ያለኝ እኔ በግሌ። ሌላው የፖቼቲኖ ብቃት ነው። እንግዲህ ተመልሶ የሚያገኘው ከሆነ ስተርሊንግ ራሱን ፖቼቲኖ እንዴት አቃታቸው? እንዴት አለ በግል ተጫዋቾችን የመቀየር አቅም ያላቸው አሰልጣኝ እንደሆኑ በሚገባ አይተናል። በነበሩባቸው ክለቦች በሙሉ በቼልሲም እኮ በስተርሊንግ ላይ የሰሩት እኮ በጣም የሚደነቅ እኮ ነው። Season ኡ ሲጀምር በጣም ሌላ ስተርሊንግ ሆኖ
አዎ፣ እሳቸው ቡድኑን ሲረከቡ ነው እንደውም ስተርሊንግ ወደ ተሻለ ብቃት እንኳን መመለስ የቻለው።
ስለዚህ ከዚህ ሁሉ መለኪያዎች አንጻር ባለፉት 3 ዓመታት ስተርሊንግ ከነበረው አንጻር ለአርሰናል የሚገርም ዝውውር አይደለም። ለስተርሊንግ ግን በጣም የሚገርም ዝውውር ነው እንዳልከው አስቀድመህ። ከዚያ ውጪ አርሰናል ምናልባት የራሂም ስተርሊንግ ዝውውር የማይሳካ ከሆነ፣ አሁን መጥቶ የተለየ ለውጥ የማያመጣ ከሆነ ሊጽናና የሚችልበት አንደኛውና ብቸኛው ምክንያት ምንም አይነት የዝውውር ገንዘብ አላወጣም ለተጫዋቹ ዝውውር። ከዚያ ውጪ የሚከፍለው በቼልሲ ከሚከፈለው ሳምንታዊ ክፍያ ግማሹን ብቻ ነው አርሰናል የሚከፍለው። የተቀረውን ግማሹ ራሱ ቼልሲ ነው የሚከፍለው። ስለዚህ እነዚህ ምክንያቶች ለመጽናኛነት የሚጠቀምባቸው ሊሆኑ ይችላል። ምክንያቱም ገንዘብ ቢያወጣ በጣም ጸጸት ሊሆን ይችላል በስተርሊንግ ላይ። እነሱም ዝውውሩ እንዲሆን የፈቀዱት ስተርሊንግ በእነዚህ ቅድመ ሁኔታዎች ላይ እና ቼልሲም በእነዚህ ድርድሮች ላይ ስለተስማማ ብቻ ይመስለኛል እንጂ ገንዘብ ቢኖረው በፍጹም አርሰናል መርጦ የማያመጣው ተጫዋች እንደሆነ በጣም ግልጽ ነው።
ምናልባት አርቴታ እንግዲህ ብዙ ነገሮችን በአርሰናል እየለወጠ ነው የሚገኘው። ከተጫዋቾች ያጨዋወት ቦታ ወይም ደግሞ ስፍራ ጨምሮ የተለያዩ ለውጦችን እያደረገ እንዳለ እየተመለከተ ነው በአርሰናል በኩል። የስተርሊንግ ምናልባት የሚና ለውጥ ሊኖረው ይችል ይሆን እንደ የሚል ሀሳብ እያሰብኩ ነበር ከዝውውሩ በኋላ። አንዳንዴ የቦታ ለውጥ እነዚህ ሚናቸው በተለይም ደግሞ አሁን ከግራ መስመር በመነሳት አለበለዚያም ከቀኝ መስመር ላይ ወደ አጥቂ ሰብሮ በመግባት የሚጫወት ተጫዋች እንደሆነ በቼልሲም በማንቸስተር ሲቲም አይተነዋል። አንዳንድ ጊዜ ሀሰተኛ 9 ቁጥር ላይም ሲጫወት ተመልክተነዋል። ከዛ ውጭ ግን ምናልባት ወደ 8 ቁጥር ተስቦ ሊጫወት የሚችልበት፣ ከኦዲጋርድ ጋር ሊሰለፍ የሚችልበትን እድል በአርሰናልና በአርቴታ በኩል ሊሰጠው ይችል ይሆን የሚል ሀሳብ እያሰብኩ ነበር እና ያ የሚሆን ከሆነ እንደውም የተሻለ የመሰለፍ እድል ሊኖረው ይችላል። ምክንያቱም አሁን አዲሱ ፈራሚ ሚኬል ሜሪኖ ምናልባት ወደ ኦዴጋርድ ጠጋ ብሎ ሊሰለፍ ይችላል ወይም ሊጫወት ይችላል ተብሎ የሚታሰበው ተጫዋች ለ8 ሳምንታት ከ2 ወር የበለጠ ጊዜ ተጎድቷል እና ይህን ተከትሎ እሱም እስኪመለስ ድረስ ምናልባት ስተርሊንግ ራሱን ለማግኘትም አርሰናልንም ለማገዝ ያንን ቦታ ሊወስድ ይችላል ብዬ አስባለሁ። ከዛ ውጭ ግን የስተርሊንግ ወደ አርሰናል መምጣት ያን ያክል የጎላ ጥቅም ይኖረዋል ብዬ አላስብም። ግን ደግሞ አንዳንድ ተጫዋቾች የቁጭት አዘል እንቅስቃሴን ሲያደርጉ እናያቸዋለን አደለ? ያንን ለማድረግ ስተርሊንግ የተሻለ አጋጣሚ አግኝቷል። እዛው ለንደን ውስጥ ነው፣ እዛው እንግሊዝ ውስጥ ነው፣ እዛው የእንግሊዝ ፕሪሚየር ሊግ ውስጥ ነው የሚጫወተው። ስለዚህ የገፋው ቼልሲ ለመበቀል ጭምር እንደዚህ አይነት እድሎችን አግኝቷል። ይህንን ለማድረግ ግን በርትቶ መስራትና ጠንክሮ መልፋት ይጠበቅበታል። ያንን እንደሚያደርግም ከዝውውር በኋላ አስተያየቱን ሰጥቷል። እሱ ብቻ አይደለም፣ ቅድም እንዳነሳው ሚኬል አርቴታም ጥሩን ስተርሊንግ ለማየት እንጠብቃለን እንደ ደግሞ እናየዋለን የሚል ተስፋ አለኝ ብሏል። የእሱ መምጣት ቅድም እንዳነሳ ነው እንግዲህ ኤዲ ንኬቲያን ገፍቷል፣ ወደ ክሪስታል ፓላስ አቅንቷል። በእርግጥ የዚህ ተጫዋች ዝውውር ቀደም ብሎም ከክሪስታል ፓላስ ጋር ስሙ ተያይዞ ሲነሳ ነበር። እንደውም ወልቭስ የዚህ ተጫዋች ቀዳሚ ፈላጊ ነበር፣ ግን ወደ ወልቭስ ማቅናት አልፈለገም። ኤዲ ኒኬቲያ ወደ ክሪስታል ፓላስ ማቅናቱ ተረጋግጧል። የ5 ዓመት ውል በክሪስታል ፓላስ ፈርሟል። ሪስ ኔልሰን ደግሞ በውሰቱ ሌላኛው ፉልሃም የተቀላቀለ ተጫዋች ሆኗል። ፉልሃም በዚህኛው ዓመት በክረምት የዝውውር መስኮት ሁለት ተጫዋቾችን ከአርሰናል ወስዷል። ከዚህ ቀደም ስሚዝ ሮውን በቋሚ ዝውውር ወስዷል። የሪስ ኔልሰን ግን በውሰቱ ነው። ምንም አይነት የቋሚነት ዝውውር የለውም። እነዚህ ሁለት ተጫዋቾች ወደ ክሪስታል ፓላስና እንደዚሁ ፉልሃም አቅንተዋል። ምናልባት የፉልሃምና የክሪስታል ፓላስና የኤዲ ኒኬታ ዝውውር ካነሳን አይቀር የኤዲ ኒኬታ እንደውም ከአዲሱ ከመጡ አሁን ከስተርሊንግ የተሻለ እንቅስቃሴ ነበረው አይደል? በአርሰናል ወሳኝ ጨዋታዎች ላይ ጭምር ግብ እያስቆጠረ ጥሩ ውጤት እንዲያስመዘግብ አርሰናል እገዛውን ሲያደርግ እንደነበር ይታወቃል። ከሱ ምናልባት የተሻለ ተጫዋችን ነበር አርሰናሎች የሚጠብቁት ወይም ደግሞ በአርሰናል መምጣት የነበረበት ያልሆነም፣ ስተርሊንግ ግን መዳረሻው ሌላው የለንደን ክለብ ሆኗል።
እንግዲህ ሚኬል አርቴታ ቡድኑን ከተረከበ በኋላ በቋሚ አሰላለፍ ውስጥ በጥቂቱ ከተጫወቱ ተጫዋቾች መካከል የቀሩት እነሱ ነበሩ። ሁሉም አሁን ክለቡ ሙሉ በሙሉ ለቀዋል። ስለዚህ በአዳዲስ ተጫዋቾች ቡድኑን ገንብቷል። እንደ አዲስ ምን አይነት ውጤት ይኖረዋል በዚህ ዓመት እናየዋለን። ቀሪ ጉዳዮቻችን እናደምጣ ጫወት እየታወቀ ከቡድኑ ጋር አብሮ እንዲጓዝ ተደርጓል እና እነዚህ ሁሉ ለ marketing ጥረት ነበር። ግን ምስጋና ለኤንዞ ማሬስካ፣ ቀድመው ተጫዋቹን በሲቲ አካዳሚ ስለሚያውቁት ከማንቸስተር ዩናይትድ አስፈርመውታል። ዝውውሩ ከመጠናቀቁ አስቀድሞ ስለ ሳንቾ ተጠይቀው የእኛ ተጫዋች አይደለም፣ ብዙ ማውራት አልፈልግም፣ ግን ሳንቾን በደንብ አውቀዋለሁ የሚል አስተያየታቸውን ሰጥተዋል። እንግዲህ በቼልሲ ከሚፈልጓቸው ተጫዋቾች መካከል አንደኛው እሱ ነው። ጥራት ያለው ተጫዋች የምናገኝ ከሆነ ለመጨመርም ፍላጎት አለን ሲሉ እንደነበር እናስታውሳለን። ትልቁ ጥያቄ የሚሆነው እንዴት ያለ ጊዜ በቼልሲ ይኖረዋል የሚለው ይመስለኛል። ምክንያቱም በቦታው ላይ በጣም ብዙ ተፎካካሪ ተጫዋቾች አሉ። ምናልባት እሱ በሚፈልገው መጫወት በሚመርጥበት በግራ መስመር እንኳን ካየን ክሪስቶፈር ንኩኩ፣ ኔቶ፣ ጆዋ ፌሊክስ እና ሙድሪክ በቀጥታ አሁን በዚያ ቦታ ላይ መጫወት የሚችሉ ተጫዋቾች ናቸው። ሌሎች ተጫዋቾችም አሉ በስብስቡ ውስጥ። አንዳንዶቹ ምናልባት አሁን ኔቶ በቀኝም በግራ መጫወት ይችላል። ስለዚህ እሱም flexibility ሊጠቀሙ ይችላሉ። ራሱ ሳንቾም በሁለቱም መስመሮች መጫወት ይችላል። ግን አሁን ከዝውውሩ መጠናቀቅ በኋላ አንዳንድ ውስጥ አዋቂዎች እያወጡ ባለው መረጃ ሳንቾ በሁለቱም መስመሮች ላይ የመጫወት ፍላጎት የለውም። በቼልሲ ቤት የ10 ቁጥር ቦታ ተሰጥቶት በዚያ መጫወት ይፈልጋል የሚሉ መረጃዎች እየወጡ ነው። ለሱስ ትክክለኛው ተጫዋች ነው ወይ? አቅሙ አለው ወይ? እንግዲህ የሚያውቁት ያውቁታል። አሰልጣኙ ሳም ነው እሱ ስለፈለገ ብቻ ሳይሆን እምነቱን ሰጥተውት የዓለማችን ትልቁ ሊግ ነው። ስለዚህ ቀድመህ ስለምታውቀው ስለፈለገ ብቻ የሚሆን ነገር የለም። ለቦታው ይመጥናል ወይ የሚለው በደንብ መታየት አለበት። ከኤንዞ ፈርናንዴዝ የተለየ ምን አስተዋጽኦ ይኖረዋል ለቡድኑ የሚለውን በደንብ የሚመዝኑበት ጊዜ ላይ ይመስለኛል።
አዎ፣ ምናልባት ከዚህ ከቦታ ጋር በተያያዘ አዲስ አሰልጣኝ ከመሆናቸው ጋር ተያይዞና ቡድኑ እንደ አዲስ እያዋቀሩ ያሉ ከመሆናቸው ጋር ተያይዞ ሳንቾ ሰብሮ መግባት የሚችል ከሆነ ያንን አጋጣሚ ሊጠቀም ይችላል። ግን ቅድም እንዳነሳው አንዳንዴ የፈለገ አሰልጣኞች ቢቀያየሩ ማይነኩ ተጫዋቾች አሉ እና ማይነኩ ቦታዎች ጭምር አሉ። ለምሳሌ መሀል ላይ አሁን የ6 ቁጥር ቦታ ላይ ያሉት የፈርናንዴስ ልትነካው የምትችለው ተጫዋች አይደለም። ከዛ ውጭ የእሱ አጣማሪው ተጫዋችም እንደዚሁ የሚነካ ተጫዋች አይደለም።
ከዛ ካይሴዶንም አትነካም፣ ላቪያንም አትነካም።
ላቪያንም እንደዚሁ በተቀያሪ ሊቀመጥ የሚችል እንጂ ወይ ከዛ አለፍ ሲል ደግሞ ወደ 8 ቁጥር ጠጋ ብሎ እንዲጫወት ሊደረግ ይችል ይሆናል እንጂ የሚነኩ ተጫዋቾች አይደሉም።
ባለፉት ጨዋታዎች ላይ እንዳየነው ላቪያ በጣም ተመራጩ ተጫዋቻቸው ነው በ6 ቁጥር ቦታ ላይ፣ እሱን አጣምሮ ካይሴዶ ይገባል። ስለዚህ ወደፊት ገፍቶ የ8ና የ10 ቁጥር ሚናው እንዲጫወት እየተፈቀደ ያለው ኤንዞ ነው። እሱን እንግዲህ በምን ያለ መንገድ manage ያደርጉታል አናውቅም። ግን ሶስት world class አማካኞች ያሉት ክለብ ነው። በ10 ቁጥር ሚና ላይ ሶስቱም expert አይደሉም። እውነት ለመናገር በተሻለ ለ6 ቁጥር የሚያደሉ ተጫዋቾች ናቸው ሁሉም። ኤንዞ በጣም ጥሩ የ8 ቁጥር ተጫዋች ነው። ስለዚህ የሆነ space ሊኖረው ይችል ይሆናል ራሱን በደንብ የሚያሳይ ከሆነ።
አዎ፣ የሳንቾ ጉዳይ እንግዲህ ብዙ ሲያነጋግር እንደነበር ስታነሳ ነበር። ሳንቾ 2021 ላይ ነበር ከቦሩሲያ ዶርትመንድ በ73 ሚሊዮን ፓውንድ ወደ ማንቸስተር ዩናይትድ የመጣው። ያም በወቅቱ እንግዲህ የተጋነነ ዋጋ ነው የወጣበት በሚል እንደዚሁ መነጋገሪያ ሆኖ ተመልክተነዋል። ግን የሳንቾ በማንቸስተር ዩናይትድ ቆይታ እንደተባለውም እንግዲህ የወጣበት ገንዘብ ወይም ደግሞ የወጣበት የዝውውር ዋጋ ተገቢ እንዳልነበር ተነስቷል። ምንም እንኳ የተለያዩ ምክንያቶች ቢኖሩ የአሰልጣኞች መቀየር፣ እንደዚሁም ደግሞ እርሱም ደግሞ ከዲሲፕሊን ጋር በተያያዘ ብዙ ችግሮች የሚነሱበት ተጫዋች እንደሆነ እየሰማን ነበር። አንዳንድ ጊዜ ልምምድን በግሉ እስከ መስራት ጭምር የሚመርጥ አይነት ተጫዋች እንደሆነ፣ ለአሰልጣኞች የሚታዘዝ አይነት ተጫዋች እንዳልሆነ ስንመለከት እንደነበር ይታወሳል። እነዚህ ነገሮች ተደምረው እንግዲህ በማንቸስተር ዩናይትድ የሚፈለገውን ያክል ውጤታማ እንዲሆን አላደረገውም። የአንድ አመት ውል ነበረው በማንቸስተር ዩናይትድ እስከ 2026 የሚያቆይ ማለት ነው። የዚህኛውን የውድድር አመት ሳይጨምር እንግዲህ አንድ አመት በማንቸስተር ዩናይትድ የሚያቆይ ውል ነበረው። ያን ተከትሎ እንግዲህ ማንቸስተር ዩናይትድ ውሉ እስኪያልቅ ከማቆየት የተገኘውን የዝውውር ዋጋ ተቀብሎ መሸጥን ምርጫው እንደሚያደርግ ሲሰማ ነበር። ቅድም እንዳነሳው ግን የ marketing ስራዎች እንደተሰሩበት ምንም ጥያቄ የለውም። ለምሳሌ የክረምት የዝውውር መስኮቱ ላይ ስማ ከተለያዩ ክለቦች ጋር ሲነሳ ሳንቾ ከኛ ጋር የሚቆይበት እድል አለ የሚለው የማጽናኛ ወይም ደግሞ ይሄ ገበያን ማግኘት ካልሆነ በስተቀር ምንም ዋጋ እንደሌለው ቀድሞ የሚወሰኑ ነበር የሚመስለው። የእሱ ግን በማንቸስተር ዩናይትድ መቆየትን ሳያስብ እንዳልቀረ ከሚያደርጋቸው እንቅስቃሴዎች ማየት ይቻላል። በልምምድ ወቅት ከዛ ውጭ አንዳንድ ጨዋታዎች ላይም እንደዚሁ ጥሩ እንቅስቃሴን ሲያደርግ ተመልክተነዋል። ለማንኛውም ማንቸስተር ዩናይትድ መጥፎ የሚባል ገንዘብ አይደለም ያገኘው። እውነት ለመናገር ከ20 እስከ 25 ሚሊዮን ፓውንድ በሚደርስ የዝውውር ዋጋ ነው የገዛው። 20 ሚሊዮን ፓውንዱ ምናልባት በቀጥታ የሚከፈል
60 ሚሊዮን ፓውንድ ገደማ ከስሯል።
አዎ ከስሯል፣ ምንም ጥያቄ የለም። ከቆይታውና አሁን ተጫዋቹ ካለበት አቋም አንጻር ነው የምልህ እና ምናልባት የኮንትራት ጊዜው 2 ዓመት መሆኑ ይህንን ዋጋ እንዲያገኝ አድርጎታል እንጂ በነጻም ሁላ ሊያጣው የሚችልበት፣ ከዛ ውጭ ደግሞ በጣም በአነስተኛ ዋጋ አንድ ዓመት ቢሆን ለምሳሌ ከ15 ሚሊዮን ፓውንድ ያልዘለለ ዋጋን ነበር የሚያገኘው ማንቸስተር ዩናይትድ። አሁን ላይ የኮንትራቱ መኖርና የኢንዞ ማሬስካ እንዳልከው በማንቸስተር ሲቲ አካዳሚ ማወቃቸው ይሄ ተጫዋች በዚህ ዋጋ እንዲዘዋወር አድርጎታል።
ምናልባት እኔ ማንቸስተር ዩናይትድ ከአረብ ክለቦች ጋር ያለው ግንኙነት በደንብ የጎዳው ክለብ ይመስለኛል። አንዳንዶቹ አሁን ከአረብ ክለቦች ጋር ባላቸው ግንኙነት የተጠቀሙ አሉ። እንደምታውቀው ግን የአረብ ባለሀብቶችና የካታር ባለሀብቶች ማንቸስተር ዩናይትድን እንደ ክለብ መግዛት ይፈልጉ ስለነበር አሁን ያ አልተሳካላቸውም እና በተዘዋዋሪ መንገድ ክለቡን የመበቀያ አንድ አማራጭ ይመስለኛል። ብዙ ተጫዋቾች አሁን በዚህ ክረምት ምናልባት ለሳውዲ አረቢያ ሊግ የሚመጥኑ ተጫዋቾች አሉ በማንቸስተር ዩናይትድ ቤት። እኔ ጄደን ሳንቾ ወደ ሳውዲ አረቢያ ሊጎች ቢያመራ ዩናይትድ ከዚህ የተሻለ ገንዘብ ያገኛል የሚል እምነት አለኝ። ከዚያ ውጪ እነ ካሴሚሮን መሸጥ ይፈልግ ነበር እንደምታውቀው ለሳውዲ አረቢያ ክለቦች፣ ግን ገፍተው አልመጡም እና ያ ግንኙነት በደንብ የጎዳው ይመስላል ማንቸስተር ዩናይትድን። ከዚያ ውጪ የማኑኤል ኡጋርቴ ዝውውር ትናንትና ይፋ ተደርጓል። ምናልባት ተጫዋቹ ለሊቨርፑል ጨዋታ እንዲደርስ ጥረት ሲደረግ ነበር ተብሏል። ግን ትላንት በመጨረሻ ሰዓት ላይ ዝውውሩ ይፋ ስለተደረገ ከሊቨርፑል ጋር በሚኖረው ጨዋታ ላይ አይሰለፍም። 42 ሚሊዮን ፓውንድ ለተጫዋቹ ዝውውር ማንቸስተር ዩናይትድ አውጥቷል። በክረምት ሊያስፈርሟቸው ከሚፈልጉ ተጫዋቾች መካከል የመጀመሪያ እቅዳቸው ውስጥ የነበረው ኡጋርቴ እንደነበር ይታወቃል። የመጀመሪያ እቅዳቸውን አግኝተዋል። የ5 ዓመታት ኮንትራት በኦልድትራፎርድ ተፈራርሟል። የተከላካይ አማካይ ስፍራ ተጫዋች ክለቡ ያስፈልገዋል እየተባለ አሁን አራተኛ የዝውውር መስኮት ላይ ደርሶ ነው ሁነኛውን ተጫዋች ያገኘው። ምክንያቱም ካሴሚሮ ትክክለኛ ፍላጎታቸው ስላልነበር ማለት ነው። ለማንቸስተር ዩናይትድ አማካኝ ብዙ additional ኦች ይኖሩታል ተብሎ ይጠበቃል። አንደኛው ከጉዳት ነጻ የሆነ ግልጋሎት ለማንቸስተር ዩናይትድ ይሰጣል። ከዚያ ውጪ የአማካይ ስፍራው ላይ መታተርን ይጨምራል ተብሎ ይታሰባል።